ዛሬ አንድ ጽሁፍ አየሁና ያ ጽሁፍ ትንሽ ቀልቤን ትንሽ ሳበውና በዚያ አስተያየት ነው እኔ ፌስቡክ ላይ እጽፋለሁ። እዚያ ስር ላይ አንድ የሆነ ሰው ጽሁፍ ጽፎ አየሁና ያን ጽሁፍ አይቼ እውነትም ይሄ ነገር ራሴን የምገመግምበት ነገር ሊሆን ይችል ይሆን ወይ፣ ወይስ ስህተት መንገድ ላይ ነው ያለሁት፣ ወይስ ደግሞ እውነት ይዤ ለማህበረሰብ እንደው ድምፅ ለመሆን ያክል የማደርገው ነገር እውነትነት አለው ወይ ብዬ ራሴን እንዳይበት የሚያደርግ አንድ አስተያየት ተመለከትኩኝ። አስተያየት ምን ይላል? አንተ ሁልጊዜ ሮሮ ነው የምታወራው፣ ሁልጊዜ ታለቃቅሳለህ፣ ሁልጊዜ ማለቃቀስ ነው፣ አንተ ሮሮ ነው እንትን የምትለው፣ የተሰራውን ነገር ያለውን ነገር ሀገሪቷ በጣም ጥሩ ላይ ነው ያለችው ምናምን እና ይሄን ነገር በቃ ግን አንተ ታለቃቅሳለህ ምናምን የሚል በጣም እንትን ያለ በደንብ ይሄን እንዳየው የሚያደርገኝ አንድ አስተያየት አየሁኝ። እና እውነት ማለቃቀስ ነው ወይ? የኔ አንድ ነገር አለ፣ የጎደሉ ነገሮችን መጠቆም፣ ያልተሰሩ በስንፍናም በግዴለሽነትም በተለያየ ምክንያት ያልተሰሩ ነገሮችን መጠቆም አንደኛ ማለቃቀስ አይደለም። በእኔ አመለካከት ማህበረሰባችን ጉዳት ላይ ነው ያለው። ብዙ የተቸገሩ ሰዎች ነው ያለው። ከላይ ከላይ ደግሞ አይደለም እይታዬ deep ነው። ለተሰሩ ስራዎችም recognized የማልሰጥ ሰውም አይደለሁም። ለሱም ሁሌ እውቅና እሰጣለሁ። ነገር ግን አሁን ባለንበት ወቅት በሀገራችን በኢትዮጵያ ያሉ ነገሮች ማህበረሰባችን በተለይ በተለይ የመንግስት ሰራተኛው ወጣቱ በጣም ችግር ላይ እንዳለ እንደሚረዳ አንዳንድ ወጣት እድሜ ላይ እንዳለ ሰው የማየውን ነገር ያለማለባበስ፣ ያለመፍራት፣ ያለመሸማቀቅ reality እውነቱን እናገራለሁ። ያ አንዳንዶች ደግሞ ሰዎች እውነትን መስማት አይፈልጉም፣ ማየት አይፈልጉም፣ ማዳመጥ አይፈልጉም። ህዝባችን ምንድን ነው? ህዝባችን ከመናገሩ በላይ ያለበት ሁኔታ ስለሚነግር፣ ሁኔታው ስለሚነግር፣ ያንን ነገር ስለምናይ በመስሪያ ቤት በስራ ላይ ያሉ ምሳ እንኳ በአገልግል ቋጥረው የማይሄዱ ብዙ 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 የምናውቃቸው ሰዎች ያንን refer እያደረግን ነው እንትን የምናደርገው። ስለ ጥቂት ስለሚበሉ ሰዎች አይደለም። እልፎች መመገብ ስላለባቸው ቢያንስ አንድ ሰው በሀገር ላይ ሲኖር ምግብ፣ ልብስ፣ መጠለያ ሊኖረው ግድ ነው። ይህንን ደግሞ እንዲያገኙ የማድረግ ደግሞ ኃላፊነቱ ማን ነው? የመንግስት ነው ብለው ከሚያምኑ ሰዎች መካከል ነኝ። ያ ነገር ለሀገሬ ህዝብ ወይም ለሀገሬ ሰዎች ያ ነገር ሊኖራቸው ግድ ነው፣ ያ ነገር ሊሟላላቸው ይገባል ብለው ከሚያምኑ ሰዎች አንዱ ነኝ። ያንን ነገር ደግሞ ያልተሟላላቸው እልፍ ሰዎች ስላሉ ያንን ነገር ደግሞ እንዲሟላላቸው የሀገሪቷ resource፣ የኢትዮጵያ resource ወይም ደግሞ የኢትዮጵያ ሀብት በአግባቡ ክፍፍል ለዜጎቹ መደረግ አለበት። መሰረተ ልማቱ ላይ መዋል መቻል አለበት። እነሱ መሰረተ ግንባታ የቤት ሊሆን ይችላል፣ የተለያየ ነገር ላይ መዋል አለበት። መሳሪያ እየተገዛ የእርስ በርስ መገዳደያ መሆን የለበትም ብለው ከሚያምኑ ሰዎች መካከል ነኝ። ማለቃቀስ ስለተባለው ስለ ግሌ አይደለም ማለቅሰው። በዓለም ላይ ወደ 8 ቢሊየን የሚጠጋ ወይም የሚበልጥ ህዝብ አለ። ከዚህ ከ8 ቢሊየኑ ህዝብ 25 ፐርሰንቱ ብቻ ነው መካከለኛም ጥሩ ህይወትም የሚኖሩ ሰዎች ያሉት፣ የራሱ ቤት፣ የሚበላው፣ የሚጠጣው፣ የሚለብሰው ነገር ኖሮት የሚኖረው 25 ፐርሰንቱ ብቻ ነው። የሆነ ጥናት እንደሚያመለክተውና እንዳነበብኩት ከነዚያ መካከል አንዱ እኔ ነኝ ብዬ አስባለሁ ከ25 percent ኦች ውስጥ። ምክንያቱም ራሴ ቆንጆ የምኖርበት ቤት፣ ቆንጆ ህይወት፣ ትዳር፣ ልጅ፣ ቆንጆ ጥሩ ምንም ሳላስብ ልኖር በልቼ ለብሼ እንዲሁም የምፈልገውን ነገር አድርጎ መኖር ከሚችሉ ሰዎች ውስጥ አንዱ ነኝ። እኔ የራሴን luxury ነገር ጥሩ ነገር እየቀረጹ በቪዲዮ ማሳየት ከሆነ እኔ ከብዙዎቻችሁ እዚህ ቪዲዮ ላይ እየመጣችሁ እንትን ከምትሉት የተሻለ ነገር እኔ እየቀረጽኩ በቪዲዮ ወደ እናንተ የማሳያችሁ luxury ነገር የራሴ አለኝ። ያንን ነገር ግን የግሌ ነው እንጂ እኔ ስለጎደለባቸው ሰዎች እነዚህ ሰዎች ለምን ቢያንስ እኔ ያለሁበት ደረጃ ላይ መድረስ ባይችሉ እንኳ ቢያንስ ለራሳቸው ለጊዜያዊ እንኳ መኖሪያ ልትሆናቸው የምትችለው ሳያስቡ ሳይጨነቁ ለልጆቻችን ምን እናቅርብ ብለው ሳያስቡ የሚኖሩበት ነገር ሊኖራቸው ይገባል ብዬ ስለማምንና መንግስት ደግሞ ከእግዚአብሔር ቀጥሎ አንድን ሀገር የሚመራ ገዢዎች፣ መሪዎች ወይም መንግስት ሁለተኛ እግዚአብሔሩ ለህዝቡ ያለው መንግስት ነው ብዬ ስለማምን ማቅረብ ያለባቸውን ነገር ስለማያቀርቡና በግዴለሽነት ብዙ ነገሮችን ረጋግጠው ስለሚያልፉና በፕሮፓጋንዳ ስለሚሸፈኑ እነዚህ በፕሮፓጋንዳ የሚሸፈኑ ነገሮች እውነትነት reality ይኖራቸው፣ ለህዝቡ respect ይሰጠው፣ የሚቸገር ማህበረሰብ አይኖር፣ በዘር በሃይማኖት በተለያየ በልዩነቱ ላይ አንዱን ተጎጂ አንዱን ጎጂ ያ ደግሞ ጥቅማ ጥቅሙ ደግሞ የቀረበት በነገሌ ምክንያት ነው፣ በግለሰቦች ወይም ደግሞ በሆኑ ጎሳዎች ወይም ጎጦች ምክንያት ነው አይነት ነገር እየተባለ የባለስልጣን ወይም ደግሞ የገዢዎች ደካማ ጎናቸውን ወደ ህዝብ እያስታከኩ ህዝብ ለህዝብን የሚያደርገው ነገር መቆም አለበትና real ሆነን መንግስት ማለት ቅጥረኛ የህዝብ ቅጥር ህዝብ የቀጠረው ደሞዝተኛ ባለስልጣናት፣ ሚኒስቴሮች፣ መሪዎች ህዝብ የቀጠራቸው ደሞዝተኛ ቅጥረኛ የኮንትራት ቅጥረኛ ናቸው እና እነዚህ ህዝብን ማገልገል አለባቸው። ለህዝብ respect ሰጥተው ለህዝብ ያንን ነገር ማቅረብ ህዝብ የሚፈልገውን ነገር ማቅረብ አለባቸው። ካለው ላይ አሁን መንግስት ብቻውን ያለውን ነገር የሀገሪቷ resource በቂ እንኳ ባይሆን ካለው ላይ በግብር መልክም በተለያየ መልክ ወስዶ ለሌለው እያጋሩ ለሌለው የሆነ ነገር እየሰሩ ሀገሪቱን ከጦርነት ነፃ አድርጎ ጦርነትን አስቀርቶ ማንኛውም ኢትዮጵያዊ የተሻለ ገንዘብ ያለው invest እንዲያደርግ በውጭ ያሉ የውጭ ሀገራት ሰዎች መጥተው invest እንዲያደርጉ ሀገር ውስጥ ያላየነውን እንድናይ የተለያየ ቴክኖሎጂዎችን ከተለያየ ሀገሮች ልምድ እያመጣን የተለያዩ የእኛን የሚጎዱ ነገሮችን በውስጣችን ያሉንን እነዚያን የምናስወግድበት መልካም ነገሮችን ደግሞ ከሌላ ሀገር ደግሞ ልምድ እንትን እያደረግን ሀገራችንን የምናለማበት የሚለማ ሀገር ይዘን የሚራብ ማህበረሰብ ሊኖረን አይገባም ብለው ከሚሞግቱ ሰዎች እንጂ እኔ ከአንድ ዘር ተለጥፌ ወይም ደግሞ ከአንድ ቦታ ላይ ሆኜ የእኔ ይሄ የተበደለ ነው ያኛው በዳይ ነው እንደዚህ ነው እያልኩ ያንን ነገር ብቻ ለውጥ እንደማያመጣ ስለማያውቅና ብዙም ደግሞ ያለሁበትም ሀገር ደግሞ ብዙ ነገር ስላስተማረኝ ይህ ነገር ጥሩ ያልሆኑ ነገሮችን አርመን ወደ መልካም ነገር እንድንሄድ ብዬ ሀሳቤን አቀርባለሁ። ትችቴን መንግስት ላይ የማደርጋቸውን ትችቶች positive ትችቶች አደርጋለሁ። ይህ ነገር ማለቃቀስ ነው ብለው አንዳንድ ሰዎች አመለካከታቸው ምንድን ነው የሚያዩት? አያችሁ፣ አእምሯቸው ላይ የተሰራባቸው ነገርና አእምሯችን ላይ ሁላችንም ላይ እንድናየው የሚፈለገው ሁልጊዜ አይታችሁ ከሆነ የመንግስት ሚዲያዎች የመንግስት እንግዲህ የህዝብ ሀብት ናቸው። በህዝብ ግብር የሚተዳደሩ ሁልጊዜ የሚያሳዩት luxury ነገር ነው። መጥፎ ነገሩን ጎደሎ ነገራችንን፣ የህዝቡን ችግር፣ የህዝቡን መከራ፣ የህዝቡን ስቃይ፣ አለመብላት፣ መራብ፣ ትምህርት ቤት የሚሄዱ ልጆች የሚለብሱት ዩኒፎርም፣ ይዘውት የሚሄዱት ትምህርት ቤት material፣ እንዲሁም ደግሞ ምግብም ደግሞ ያን የጎደለውን ነገር አያሳይም። የጤና ጣቢያዎች በየገጠሩ ያሉት አሁን ምንም material የላቸውም። ያሉትን በጦርነት እየፈራረሱ ዛሬ ቀለም እንኳ እኔ ስሄድ እንደነገርኳችሁ ኢትዮጵያ ስሄድ deep ነው የማየው። ምክንያቱም የጎደልን ነገር ምን አለ ነው የሰራነውን ነገርማ ጎበዞች ለዚያ እናጨበጭባለን። በጣም ለሰራነው ነገሮች ለለወጥነው ነገሮች በጣም አደንቃለሁ። እንደነ አባይ ግድብ እንዲሁም ደግሞ አንዳንድ መሰረተ ልማቶች እንደነ ቤተ መጽሐፍት አብርሆት እንዲሁም ደግሞ አንዳንድ ደግሞ የተሰሩ አዲስ አበባ ውስጥ ያሉት አደንቃለሁ። ምክንያቱም የተሰሩ ልንሰራ ነው። ይኸውላችሁ እዛ ጋ መንግስት አሁን ለሰራት ነገር ማጨብጨብ፣ አሁን ለ120 እና ለ130 ሚሊየን ብር የተሰራችው ነገር በጣም የምንት ጠብታ ነች። ያችን ጠብታ ሊሰራ አይደለም መንግስት የተቀመጠው፣ ሀገሪቱን በሙሉ ኢትዮጵያ ሊለውጥ ነው። ህዝቡን ለልማትና ለለውጥ ሊያነቃንቅና ሊያንቀሳቅስ ነው መንግስት የተቀመጠው፣ መንግስት የሆነው እንጂ ጥቂት ነገር ሰርቶ ለዚያ ብቻ ከብሮ እየተደለቀ ያ ብቻ ሁሌ በቴሌቪዥን እየመጣ ማህበረሰቡን አእምሮ ላይ ብቻ በዚያች ነገር ዝም ብሎ አእምሮውን ይዞ ዝም ብሎ ባሪያ አድርጎ ለመኖርና ራሱ ደግሞ ንጉሥ ሆኖ ለመኖር አይደለም። መስራት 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 ሌትም ቀን መቀጠል መቻል አለብንና የሚለወጥ ሀገር አለን፣ ያንን ነገር ማድረግ አለብን ብዬ የማምን ሰው ነኝ እንጂ ዛሬ ትንሽ ነገር እንደ ካድሬ ነው ያ ደግሞ ይከፈለዋል። ህዝብ እንዳይነቃ ለማደንዘዝ ያለው አማራጭ ምንድን ነው? ያችን ያለችውን አንድ ነገር ከተሰራች ያችን እያዛት እየመጣ ይኸው ይሄ ተብለጭልጯል ብሎ እዚያች ጋር እየሄደ ፎቶ እየተነሳ ያችን እየቀረጸ እያመጣ የሚያደነዝዝ፣ ህዝብን የሚያደነዝዝ ካድሬ ነው። እኔ ደግሞ የማምነው ህዝብ መንቃት አለበት። ምክንያቱም ይሄኛው መንግስት፣ ብዙ መንግስታትም ሄደዋል። ይሄኛው መንግስትም ነገ ይሄዳል። ደግሞም በሚቀጥለው ደግሞ የሚመጣው መንግስትም አሁንም እንደዚያ እያደነዘዘ ማህበረሰብን እንዳይጫወትበት የነቃ ማህበረሰብ እንዲኖር የማድረግና ያ ማህበረሰብ ደግሞ ለራሱ የሚበጀውንና የሚጠቅመውን ነገርና መተዳደሪያ ሊሆነው የሚችል፣ ነገ ለልጆቹም ደግሞ ልጆቹም ደግሞ ሳይሳቀቁ የሚኖሩበት ሀገርና ሰርተው የሚለወጡ የሚኖሩበት ሀገር እንዲኖረው ማህበረሰቡ እንዲሞግት፣ ከዘር፣ ከጥላቻ፣ ከሃይማኖት ልዩነት፣ ከመሰዳደብ ወጥቶ ሁሉም የየባህሉን እያሳደገ ቋንቋውንም በቋንቋው እየተናገረ ማንኛውም ማህበረሰብ በኢትዮጵያ ውስጥ የሚኖር ሃይማኖትንም እንደየሃይማኖቱ እያከናወነ የሚኖርባት ኢትዮጵያ እንድትኖር ያንን ነገር ይቻላል፣ ማድረግ ይቻላል ብዬ ስለማምን፣ ያ ደግሞ የሚቻለው ማህበረሰብ ሲነቃ ነው ብዬ ስለማምን፣ ማህበረሰብን ለማንቃት የምችለውን ነገር የራሴን ሀሳብ፣ በመንግስትም ያለኝን ትችት፣ እንዲሁም አንዳንድ ግለሰቦች ደግሞ ያላግባብ ነገር ደግሞ ይዘው ሲመጡ እነዛን ግለሰቦች እሞግታለሁ። እኔም ይሄ ሰው ለማለቃቀስ ነው ያለኝ ሰውዬ ለምን ተቸኝ አይደለም፣ ትችቱን እንደ ትችቱ እሱ እንዳየበት እይታ ልቀበል እችላለሁ። ምክንያቱም ሁልጊዜ የማመጣቸው issue ዎች እንደዛ አይነት መስለው ሊታዩ ይችላሉ። ምክንያቱም ጎደሎዎቹን ነው የማየው እንጂ የተሰሩ ነገሮችም እንዳሉ ሆነው ጎደሎዎች ግን መሰራት አለባቸው፣ ትኩረት መሰጠት አለባቸው። ማህበረሰቡ ሊነጋገርባቸው ይገባል። ያለ አግባብ የሚታሰሩ ሰዎች፣ በፖለቲካ ልዩነት ማንኛውም ሰው መታሰር የለበትም። ሀሳብ መነጋገር አለብን። ሀሳብ መገለጽ አለበት። ደግሞም ደግሞ ተቃዋሚ ነኝ ብሎ ዝም ብሎ ብቻ ሁሉን ነገር dismiss አድርጎ ዝም ብሎ ጥላቻ ነገር ብቻም ከሆነ አግባብነት የለውም። ምክንያቱም ጥላቻ ካለው ሁሉ ነገር በጣም ነውር ነው። ጥላቻ አይለውጠንም። ነገር ግን ተቃዋሚ ማለት መንግስት ሳይሰራቸው የቀረቸውን ነገሮች በስንፍናም ባለማስተዋልም እንዲሁም ደግሞ በግዴለሽነት የተዋቸውን ነገር እየጠቀሱ ይሄ ነገር ለምን አልተሰራም ብሎ የሚሞግትና የተሻለ idea አለኝ፣ የኔ ይሄ ነገር አለኝና ይሄን ነገር እኔ መለወጥ እችላለሁ የሚል ሀሳብ ይዞ የሚመጣ ተቃዋሚ ነው መሆን መቻል ያለበት እንጂ ዛሬ ዶክተር አብይን ዛሬ ይህን ነገር አልሰራምና እንዲህ አይነት ነው፣ እንዲህ ነው፣ እንዲህ ነው ብሎ የእሱን ዝም ብሎ ደካማ ጎን ብቻ ምን እንትን ማለት ሳይሆን ከእሱ የተሻለ ምን አይነት idea ያለው ተቃዋሚ ነኝ የሚለው፣ ያ ደግሞ ማህበረሰቡንስ ደግሞ ወርዶ ደግሞ እንዴት አድርጎ ነው ማህበረሰቡን እያነቃ ያለው፣ እየታገልክ ነው። ምክንያቱም አሁን ገና በማደግ ያለ ሀገር ላይ፣ ገና ህዝቡ በማንቃት ያለ ሀገር ላይ አሁን ያሉት ገዢዎች በተለይ በአፍሪካ የሚፈልጉት ወንበሩን ብቻ ነው እንጂ የህዝቡን መለወጥ አይደለም። እኛም ሀገር የምናየው ነገር ይህንን ነው። ጅምር እነ ዶክተር አብይ ሲመጡ ያሳዩን ነገር መልካም ነገር ነበረ። ያንን ለውጠው አሁን completely ሌላ ዓለም ውስጥ ነው ያሉት። በቃ ህዝቡን በፕሮፓጋንዳ ብቻ መሸፈን፣ ይህ የሚታይ ሀቅ ነው። ይህን እያየን ደግሞ እኛ እንደ ካድሬ፣ እንደሚከፈለው ካድሬ፣ እንደ ዝም ብሎ እንደዚህ ህዝብ እንደሚያደነዝዝ ካድሬ ህዝብን አብረን ልናደነዝዝ ወይም ደግሞ በሆነ በፍርሃት ተተብትበን ደግሞ ያለ reality ና ዓለም ያለችበት ነገር ወደፊት ለህዝቡ ላይ የባሰ ችግር እየመጣበት እያየን ዝም ብለን ያንን አብረን እንድናጨበጭብና የራሴን luxury ህይወት ብቻ ለእናንተ እየቀረጽኩ በቪዲዮ ይሄ እንደዚህ ነው የምበላው፣ እንደዚህ ነው የምጠጣው፣ እንዲህ አይነት ቤት ያለኝ፣ እንደዚህ ያለኝ ብዬ ያንን ቤቴን እየቀረጽኩ ለእናንተ ባሳያችሁ ይሄ ነገር ለእናንተ፣ ይሄ ለእኔ እንጂ ለእናንተ ሊጠቅም እንደማይችል ይገባኛል። ወይም ደግሞ እናንተ